ሰላም ውዶቼ፣ ለአይን አፋር ወንዶች መፍትሄው ምንድን ነው? በእርግጥ ማፈር በሁሉም ሰው ጋር ሊኖር የሚችል ነገር ነው። ችግር የሚሆነው ግን ግንኙነታችንን ማበላሸት ሲጀምርና እኛነታችንን መቆጣጠር ሲጀምር ነው። በነገራችን ላይ ፍቅር በአይን አፋሮች ላይ ይበረታል። ምክንያቱ ደግሞ ስሜታቸውን አውጥተው ስለማይናገሩ ነው። ሰላም ሰላም ውዶቼ፣ እንዴት ናችሁልኝ? እኔ በጣም ደህና ነኝ። እናንተ በያላችሁበት ሰላማችሁን ያብዛልኝ። ውድ የዱርዬ ፍቅር ቤተሰቦች፣ ያው ዛሬ መግቢያ ላይ እንደገለጽኩላችሁ አንድ አሪፍ ፕሮግራም ይዤላችሁ መጥቻለሁ። ለአይን አፋር ወንዶች መፍትሄው ምንድን ነው በሚል ርዕስ አስተማሪ ፕሮግራም ይዤላችሁ መጥቻለሁ። ወደ ፕሮግራሜ ከመግባቴ በፊት ግን ለመጀመሪያ ጊዜ ወደ ዱርዬ ፍቅር የመጣችሁ የዱርዬ ፍቅርን subscribe ብታደርጉ የፍቅር ምክሮችን፣ አዳዲስና ወቅታዊ ፕሮግራሞችን ቶሎ ቶሎ ማግኘት ይችላሉ። በፕሮግራሜ እንድትዝናኑበት እጋብዛችኋለሁ። ወደ ፕሮግራሜ ስገባ ወንዶች ሴቶችን ቀርቦ ለማናገር የሚፈሩባቸው ብዙ ምክንያቶች አሉ። ለምሳሌ ብትጨነግፍብኝስ የሚል ፍርሃት አለ። ይህም ማለት ሂጄ ሂጄ የማይሳካ ቢሆንስ የሚል negative አስተሳሰቦችም አሉ። ሌላኛው ደግሞ ከፍተኛ ፍላጎት ማሳደር። አንድ ወንድ ቀርበን ማውራት አያስፈራንም። አንዲት ሴት ቀርባ ማውራት ግን ያስፈራናል። ራስህ ሂደህ ልታውራት ይልቅና እሷ መታ ራሱ ብታወራ አንደበትህ ሊከዳ ይችላል። ለምን? ፍላጎት ማሳደር አንድ ምክንያት ሊሆን ይችላል። ሌላ ምሳሌ ልስጥህ። አንድ ወንድ ቀርበህ ማውራት አያስፈራህም። ነገር ግን ያ ወንድ የስራ ቅጥር ቃለ መጠይቅ እያደረገልህ ቢሆንስ? በትንሹም ቢሆን መፍራት አይቀርም አይደል? ሴትን ቀርበህ ማናገር ያስፈራሃል። እንግዲያው ዛሬ ስድስት መንገዶችን በመጠቀም ሴት ልጅን ማውራት እንድንችልና አይናፋርነታችንን እንዴት መቀነስ እንደምንችል አሳይሃለሁ። የመጀመሪያው ነገር ቀስ በቀስ እንቁላል በእግሯ ትሄዳለች አይደል የሚባለው? በአንድ ቀን ከአይን አፋርነት መላቀቅ ይከብዳል። በየቀኑ ሁለት ወይም ሶስት እንግዳ ሰዎችን ማውራት መልመድ የግድ የአዋቂ ወይም የፈላስፋ ንግግር መናገር አይጠበቅብህም። ዋናው ነገር ሰውን ማናገር መልመድ ብቻ ነው። ከሰው ጋር ስታወራ ቦምብ ቦምብ የሆኑ ንግግሮችን እየተናገርክ ወዲያውኑ አሳማኝ መሆንብህም ላይጠበቅብህ ይችላል። ግን እሱ ደረጃ ለመድረስ በየቀኑ ከተለያዩ ሰዎች ጋር መነጋገርና ሀሳብ ልውውጥ ማድረግ በጣም ትልቅ አስተዋጽኦ አለው። ሁለተኛው ደግሞ ጠንክር፣ መጠንከር አለብህ። ማለትም አይናፋርነትን ማሸነፍ አለብህ። ያን ደግሞ ትችላለህ። ግንኙነቶችህን እየጎዳብህ ስለሆነ ተግባቢነት መጨመር ይኖርብሃል። ደስ የማይል ስሜት ሊፈጥርብህ ይችላል፣ ሊያስፈራም ይችላል። አይዞህ፣ ቀስ በቀስ ፍርሃትን ሙሉ በሙሉ ይጠፋል። በሀሳብ ውስጥ አይናፋርነትህን ለመቅረፍ የምታደርገው የአንተ አስተዋጽኦ በጣም ትልቁ ነው። ማለት መወሰን አለብህ። ያ ስሜት ትክክል እንዳልሆነ አምነክ ወደሚቀጥለው መንገድ ወይም ደግሞ ከአይን አፋር መውጫ መንገድ መያዝና መምረጥ ይኖርብሃል ማለት ነው። ሶስተኛው የሰውነት ቋንቋ እንቅስቃሴ ማስተካከል እና በተደጋጋሚ ጊዜ እነግርሃለሁ ይህንን ነገር ማስተካከል አለብህ። የሰውነት ቋንቋ ወይም የሰውነት አካል እንቅስቃሴ በጣም ትልቅ አስተዋጽኦ አለው በፍቅር ግንኙነት ውስጥ። ስትራመድ ትጎብጣለህ፣ መሬት እያየህ አቀርቅረህ ነው የምትሄደው። እንግዲያውስ እሱን ማስተካከል ይኖርብሃል። እንቅስቃሴክ በራስ መተማመንህን የሚያሳይ መሆን አለበት። ሁልጊዜ ቀና ብለህ ተራመድ። በዛን ሰዓት በራስ መተማመንህን እየገነባ ትሄዳለህ። በዛ ላይ ፈገግ ማለት ልመድ። ፈገግታ ሁሌም አይጠገብም። በፈገግታ ብዙ ነገሮችን ማሸነፍ ትችላለህ። እንደዚህ በምታደርግበት ጊዜ አይምሮ ይህንን ተቀብሎ ትክክለኛ ሆርሞንህን ያመነጭልሃል። So ከአይን አፋርነት የምትወጣበትን ነገር እውን እያረከው ትመጣለህ ማለት ነው። ሌላኛው ተግባቢ ጓደኛ መያዝ ነው። ተግባቢ ጓደኛ ያዝ። ተግባቢ ጓደኞች ካሉ በቀላሉ አይን አፋርነትህን ሰብረህ እንድትወጣ ይረዱሃል። ስለዚህ በቻልከው መጠን ከተግባቢ ሰው ጋር ለመሆን መሞከር አለብህ። አምስተኛው ሀሳብ ደግሞ መሸነፍ የለብህም ወይም በፍጹም እጅ እንዳትሰጥ። ቀርቦ ማውራት የሚያስፈራ ነገር ሆኖብህ ሊሆን ይችላል። እንዳልኩ የማይመች ስሜትም ሊፈጥርብህ ይችላል። ከዚህ የተነሳ ግን እጅ እንዳትሰጥ ወይም ይቅርብኝ እንዳትል።
የእሷን ምላሽ ሳትጠብቅ ቀርበህ ማውራት ልመድ። አንድ ነገር ቀርበህ ሳትሞክረው፣ ሳታየው እንዴት ስለዛ ነገር ቀርበህ መረዳት ትችላለህ? ምናልባት ከእሷ ጋር ካንተ የበለጠ ስሜት ሊኖር ይችላል። ነገር ግን አላወጣቸውም። የሴትነት ነገር ይዟትም ሊሆን ይችላል። ያንን ማስተካከል ወይም ቀርቦ አናግሮ ወደዛ ነገር ውስጥ መግባት ያለበት ግዴታው አንተ ጋር ነው። ስድስተኛ፣ ደስ የሚል ነገር አድርግ። የምትወደው ነገር ምንድነው? የምትወደው ነገር ከለየ በኋላ በተመሳሳይ ፍላጎት ካላቸው ሰዎች ጋር መዋል አለብህ። ማለትም ከእነሱ ጋር ስትውል ስትውል ነው ያንተን ስሜት ለማስታገስ የምትሄደው። ይህንን በደንብ አስብበት። አብራቸው የምትውላቸው ሰዎች በባህሪ ለውጥ ትልቅ አስተዋጽኦ መኖሩንም አትዘንጋ። የምትወደውን ነገር ስትሰራ በጣም ትደሰታለህ። በምትደሰትበት ጊዜ ደግሞ ማፈር አትችልም። ለዚህ ይህንን አድርግ። እሺ፣ ራስን ከአይናፋርነት ማውጣት እንደምትችል ምክሬን ሰጥቼሃለሁ። አዎ፣ ካንተ የሚጠበቀው ያልኩህን ማድረግና መለወጥ ብቻ ነው። የዛሬ ፕሮግራሜን በዚህ ጨረስኩኝ። እንግዲያውስ የዛሬን ፕሮግራሜን ይህንን ይመስላል። Like እንድታደርጉ እላችኋለሁ። አስተያየት comment ጻፉልኝ። የእናንተ comment ያበረታታናልና ወይም ያነቃቃናል። ነገ የተሻለ ስራ እንድንሰራ አቅም እንዲሆነን ሀሳብ አስተያየታችሁን አትንፈጉን። እንዲሁም እንዳቀርብላችሁ የምትፈልጉትም ሀሳብ ካለ comment ላይ መጻፍ ትችላላችሁ። እኔ በጣም በደስታ አቀርብላችኋለሁ። በሚቀጥለው ፕሮግራሜ እስክንገናኝ በጣም ትናፍቁኛላችሁ። እስከዛ ሰላማችሁን ያብዛልኝ። Bye።